በተለይ ከቁጥር 22 ጀምሮ ያለው እናንብ። ቁጥር 22 እዚህ ጋር ያለው ማንጠልጠያ የሊቀ ካህናቱ ትከሻዎች ላይ ኪሶቹን የሚሸከሙት ከወርቅ የተጎነጎኑት ሰንሰለት መሳይ ወይም ፈትል መሳይ የወርቅ ገመዶች፣ ከደረት ኪሱም የተጎነጎኑትን ድሪዎች ወደ እንደ ገመድ አድርገ ከጥሩ ወርቅ ስራቸው፣ ደረጃውን ከጠበቀ ወርቅ ስራቸው ይላል። ይህ ከጥሩ ወርቅ እስቲ አይለቀኝም በሉ፣ አይተወኝም፣ ከአባቱም እጅ ከእርሱም እጅ ሊነጥቀኝ የሚችል የለም። በጣም በወርቅን የወርቅ ገመድ የእግዚአብሔር ወርቅ እግዚአብሔር divine ነገር ነው አይደል? እና ኪሱ ላይ ኪሶቹ ላይ ምንድን ነው ያሉት? ኪሶቹ ላይ አብረን አይተናል። ስሞች ናቸው። የእስራኤል ልጆች የ12ቱም ነገዶች አንድ ስንኳ ሳይቀር የ12ቱም ምን ስም ኢየሱስ አባቴ የሰጠኝ ሁሉ ወደ እኔ ይመጣል፣ ከእኔ ወደ እኔ የመጣውን አንድ ስንኳ ከቶ ወደ ውጭ አላወጣውም። አባቴ ከሰጠኝ ሁሉ አንድ ስንኳ እንዳይጠፋ፣ አንድ ስንኳ እንዳይጠፋ ሁሉንም በፍጻሜ ቀን እንዳስነሳ ይህ የላከኝ አባቴ ፈቃድ ነው። እዚህ ደረቱ ላይ ነው ደግሞ ያስቀመጠን፣ ጀርባው ላይ እንኳን አይደለም ጀርባው ላይ አይደለም። እናት ተሸክማ ለመሄድ በጀርባዋ ልጇን ለማጥባት ወደ ደረቷ ታመጣዋለች። እውነት ስትመግበው፣ ስታየው፣ ስታፈቅረው ሁሌ በፊቷ ላይ አድርጋ ያው መሄድ ስለማይችል ደግሞ ትሸከመዋለች። መልካም እረኛ እንደዚህ ነው፣ ደካማውን በግ ይሸከማል ብሎ እንዳለ ግን ምንድን የሚያሳያችሁ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ታላቁ ሊቀ ካህናት እኛን እዚህ ጋር ማረጉ በደረቱ ላይ ስማችንን ጽፎ መያዙ ወይም እኛን መያዙ ምን ያሳያቸው? እዚህ ላይ እሱ ለእኛ ያለውን ልብ ያሳያል። የሆነ ነገር ትረዳላችሁ። አንተ እኔ ማን እንደሆነ እናውቃለን። ለአንድ ወር እኮ አንድ ሰው ላይታገሰን የምንችል ሰዎች ልንሆን እንችላለን። አንዳንዴ ባህሪያችን ለሰው አይደል ለራሳችንም ጥሩ ላይሆን ይችላል። ኢየሱስ ግን ምን ላይ እንደያዘን እዚህ ቤት ውስጥ ያለ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ የሚያምን ማናቸውም ምስኪን ሰው፣ ማናቸውም ቅድም የጻፍክልኝ ሰው እኔ ሕይወቴ ጥሩ አይደለም ምናምን ያላችሁት በሙሉ ኢየሱስ ልቡ ላይ ነው ያስቀመጠው። እዚህ ጋር የሚጾም የሚጸልይ የሚሰግድ መጽሐፍ ቅዱስ ያጠና በቴዎሎጂ የተመረቀ አይደለም የሚለው ምናቸውን ብቻ ጻፍ፣ ስማቸውን። ለምን ታሪክ አይጻፍ? ታሪክ ከተጻፈ ጥሩ አይደለም። በሕይወት መጽሐፍ ላይ እንኳን እግዚአብሔር ስማችንን ነው የሚጽፈው። በበጉ ደም ስማቸውን ጻፍ እንጂ እንዳልኳችሁ ሰንጠረዥ እንዲያስምሮ እግዚአብሔር በጎኑ የስራው አይነት አይልም። አበበ ካለ በኋላ ከዛ ላይ በጎኑ በኩል አስምሮ የስራው አይነት ካለ ጥሩ አይመጣም። የስራው አይነት ከተባለ በሕይወት መጽሐፍ ላይ ባንጻፍ ነው የሚሻል። እግዚአብሔር ግን የሰራው ሌላ የዳነው እኛ ስለሆነ በበጉ ደም ማለት በሰራው በሌላው ምናችንን ይጽፈዋል፣ ስማችንን። ግን value ዋጋው ግን የሰራውን ያክላል። የተጻፈው ስማችን ነው። ካሰመረና የቀን ውሎ ብሎ ከጻፈ እግዚአብሔር እነንትና እንደሚሉት መልአክ በቀኝ አንድ መልአክ በግራ፣ በግራ የቆመው የቀን ኃጢአትህን በቀኝ የቆመው መልካም የሰራኸውን እየጻፈ እየበረረ ሄዶ ለእግዚአብሔር የሚነግር ከሆነ እግዚአብሔር ማያውቀው ነው። እንደዛ ነው አይደለም? ሰው የሚያምነው ሁለት ይመደባል። ቀን ላይ በግራ በኩል ያለው ይከታተላል፣ ይከታተላል፣ ይጽፋል። በቀኝ ያለውም ለለማኝ 20 ሳንቲም ሲሰጥ ይጽፋል። ለእኔ ቤቴ 20 የኢትዮጵያ ሳንቲም ሰጥቷል። በዛ በኩል ያለው ደግሞ እየተከታተለ ይጽፋል። ከዛ ብር ብሎ ማታ ሄዱና ለእግዚአብሔር ሪፖርት እንዴት ነው አበበ ዛሬ ጠዋት 5 ሳንቲም ሰጥቷል ለለማኝ። ይሄ ደግሞ አይደለም ብዙ ደግሞ የሰራው ስህተት አለ። ሃይማኖት እንዲሁ ነው።
ኢሳይያስ 40 ግን እንዲህ ይላል። እግዚአብሔር ከማን ጋር ነው የሚመካከረው? ማን ነው የሚያስተምረው ለሱ? ማን ነው የሚነግረው ለሱ? እኔ በሁሉ ቦታ ያለው አምላክ አይደለሁምን? ሰው በስውር ቢሸሸግ አላየውምን? እግዚአብሔር ሁሉን የሚያውቅ እንጂ መልአክ ሄዶ የሚነግረው አይደለም። መልአክ እኮ የሚበረው ወዲያ ወዲህ ካልሄደ ስለማያውቅ ነው፣ ካልደረሰ ስለማይረዳ ነው። ማርያም ምን እንደምትል ካፏ እስኪወጣ ድረስ ገብርኤል አያውቅም። ዘካርያስ ምን ሊል እንደሚችል ገብርኤል ምንም አያውቅም። እግዚአብሔር ግን ነገሮችን ሁሉ ሳይመጡ የሚያውቅ ነው። ይሁንና እሱ እኛ ምን ጨነቀን? ወደዚህ ስንመለስ ምናችን ተጽፏል? ስማችን ተጽፏል። ግን በቀደም አጥንተን ስላለፍን ስማችን ቢጻፍም የተጻፈው በምን አይነት ድንጋይ ላይ ነው? እጅግ በከበሩ ድንጋዮች ላይ፣ በእነሱ ላይ በውድ እንቁዎች ላይ ነው ስማቸውን ጻፍ የሚለው። Okay፣ ዋጋዬ በሉ መስዋዕቱን ያክላል። የምተመነው በሉ ለእኔ በቀረበው ነው። እኔማ እኔ ነኝ እኮ፣ እኔ ብቻዬን ከሆንኩ ጥሩ አይመጣም። ግን እግዚአብሔር ለእኔ ያቀረበው ዋጋ፣ እኔን ለመግዛት ያቀረበው ዋጋ ንግድ ባንክ አይችለው፣ ብሔራዊ ባንክ አይችለው፣ የዓለም ባንክ አይችለው። እግዚአብሔር እኔን ዳዊትን አንድ አፍታ ይሁኝና እስቲ አስቡ፣ ሰው አልመስልም። እኔን ዳዊትን ለመግዛት ያቀረበው ዋጋ ራሱን ያክላል፣ ራሱን ያክላል። እዚህ ቤት ውስጥ ያለን ኃጢአተኛ ሰው እግዚአብሔር ለመግዛት ያቀረበው የተለያየ ዋጋ አይደለም። ሰው የሆነ ነገር ሲጫረት ለአንድ ዋጋ 120,000 ብሎ ይተምናል። የሆነ እቃ ደግሞ ሲመጣ 500,000 ገዛዋለሁ፣ 500,000 ይለያያል። እዚህ ቤት ላለ ነው፣ በዓለምም ላለው፣ በአንድ እግሩም ለቆመ ጻድቅ፣ በሁለት እግሩም ለቆመ ሰካራም እግዚአብሔር ያቀረበው ዋጋ ስንት ነው? አንድ ነው። ራሱን ያክላል። እግዚአብሔር የተመሰገነ ይሁን። Thank you አባቴ። ስለዚህ የኔና የእናንተ ስም በውድ ዕንቁዎች ላይ ያውም እንዲህ በእስክሪብቶ ወይም በ marker አይደለም፣ ተቀርጾ ተከርክሮ ስማችን ቦግ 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 ብሎ እንደ ማህተም ዳዊት፣ አስቴር፣ ከበደ ምናምን እየተባለ ሲወጣ ሲጻፍ ያን ያደረገበት ምክንያት ከስማችን ተነስቶ ሳይሆን ለኛ ወይም ለስማችን የቀረበው መስዋዕት ትልቅ ስለሆነ። ጸድቃችኋል ስል የሚቆጣ ሰው፣ የሚቆጣ ሃይማኖት ለምን እንደሆነ ታውቃለህ? የሚቆጣው አንተን እያየ ነው። ለአንተ የቀረበውን አያይም። ይሰማል። ሃይማኖት ኢየሱስን የጠላው፣ ከዚያም በኋላ ሐዋርያትን የሚያሳደው፣ ለኃጢአተኛው ሕዝብ የሚነግሩት የምስራች ለሃይማኖቱ ዓለም አይጥም። ለምን? የሃይማኖቱ ዓለም ኃጢአተኛውን ሕዝብ ያያል። እነዚህ አመንዝሮች፣ ጋለሞቶች፣ ቀራጮች የእነሱ ወዳጅ አይደለህምን? ኢየሱስ ሁል ጊዜ ቀራጮቹን፣ ጋለሞቶቹን፣ ሰካሮቹን ሁሉ የሚሰበስብበት ምክንያት እነሱ ከቁም ነገር ተቆጥሮ አይደለም በራሳቸው። የሚቀርበው መስዋዕት ግን ይቀድሳቸዋል። የሚቀርበው መስዋዕት ግን ትልቅ ያደርጋቸዋል። እዚህ ነው እንቁ፣ የተለያየ ውድ እንቁ። እስቲ ለእግዚአብሔር እንቁ ነኝ በሉ። ራሴን ባላቅም በሉ፣ አንዳንዴ በሉ፣ ለራሴ መሆን ባይመስለኝም፣ ጸሎቴ የሚሰማ ባይመስለኝም፣ መንፈሳዊ አቅሜ የወረደ ቢመስለኝም፣ ለእግዚአብሔር ግን ከመስዋዕቱ የተነሳ አሁንም እንቁ ነኝ። አሜን። ማንን እያከበርን ነው እንዲህ ስንል? እኛን ነው ወይስ መስዋዕቱን የቀረበውን? እሺ፣ ከፍታዬ በሉ፣ ክብሬ መስዋዕቱን ያክላል። መስዋዕቱን ያክላል። ዘማሪ ኬፋ የዘመረው መዝሙር ታውቃላችሁ። ዋጋዬ ከፍተኛ ነው፣ ሊገዛኝ የሚችል ማን ነው? አየህ፣ ብሔራዊ ባንክ አይችል፣ IMF ነው ምናምን አይችል፣ የዓለም ባንክ አይችል፣ ማንም አይችልም፣ ዳሸን አይችል። ዋጋዬ ከፍተኛ ነው፣ ሊገዛኝ የሚችል ማን ነው? የተዋጀሁት በደም ነው፣ ያዳነኝ ጌታ ኢየሱስ ነው። ያዳነኝ ጌታ ኢየሱስ ነው። ያዳነኝ ጌታ። አሜን። እዚህ respect each other።
አጠገብ ያለውን እዚህ ያለውን ሰው እግዚአብሔር አክብሮታልና እስቲ እናክብር፣ እንከባበር። እግዚአብሔር ምን አድርጎታል? ያን ሰው አክብሮታል። ወደድንም ጠላንም እዚህ ጋር ዳዊት የሚቶ ሌላ ማና ጥራልኝ። አንድ ጊዜ በልባችሁ የምትጠሉትን ክርስቲያን፣ ሰሞኑን በጣም በጣም የደበራችሁን ያስጠላችሁን ክርስቲያን አስቡ። አንድ ጊዜ እዚህ ላይ አለ፣ እዚህ ላይ አለ። ከኛ church የስነ ስርዓት እርምጃ ወስደንባቸው የበረሩ ልጆች አሉ። እዚህ ላይ አሉ። እዚህ ነው የሌሉት፣ እዚህ ነው የሌሉት፣ እዚህ ውስጥ አሉ፣ እዚህ ላይ አሉ። ለምን? ከኛ church የሞተላቸው የለም። እሱ ግን ሞቶላቸዋል። ሊቀ ካህናቱ ሞቶላቸዋል። እዚህ ላይ እዚህ ጋር ያለውን ስም ላዩ ላይ ያለውን እግዚአብሔር ሲሰራው፣ አንደኛ ሁሉም ስሞች በተለያዩ እንቆች ላይ ከተጻፉ በኋላ ግን እነሱ የተቀመጡበት ኪስ፣ የደረቱ ኪስ ግን ስንት ነው ብለናል? እኩል በኩል ነው አይደል? እኩል በኩል ነው። Okay፣ ክርስቲያን በምን አይበላለጥም? በጽድቅ አይበላለጥም። 40 ዓመት ካገለገለ ፓስተርና እሱ ሲያገለግል የዕለት ዕለት ጌታን ከተቀበለው ሰውዬ ከሁለቱ ማን ነው የጸደቀው? አቤት። በዓለም ሃይማኖቶች ውስጥ ግን የትም ቦታ ብትሄድ የቀደመው በጽድቅ ይበልጣል። ለምን? ብዙ ጊዜ ጾሟል። ይሄ ግን ገና ጾም ሊጀምር። ብዙ ጊዜ በአንድ እግሩ ቆሟል። ይሄ ግን ገና በሁለቱ እግሩም አልቆመም። ብዙ ጊዜ እንዲህ አድርጓል። ስለዚህ የሚመስላቸው ምንድን ነው? ይሄ በጽድቅ ይበልጠዋል። ይሄማ ግን ያ የሚሆንበት ምክንያት ትክክል ነው። ለምን? በየትኛውም ሃይማኖቶች ውስጥ ያለው የምኖች ጽድቅ ነው? የራሳቸው የሰዎቹ ጽድቅ ነው። በትክክል የሰው ጽድቅ ከተነሳ አገልጋዩ ከተገልጋዩ ይበልጣል። 50 ዓመት የቆየው 5 ቀን ካልሞላው ይበልጣል። ይሄ ታሪክ ግን ቀርቷል። ትምክት እንግዲህ ወዴት ነው? እሱ ቀርቷል። በየትኛው ጽድቅ ነው? በስራ ነውን? አይደለም። አሁን ግን በሕግና በነቢያት መጽሐፍ ይመጣል ተብሎ የተመሰከረለት የራሱ የማን ጽድቅ? የእግዚአብሔር ጽድቅ ተገልጧል። ለማን ነው የሆነው ይሄ? ለሚያምኑ ሁሉ። ጥያቄ፣ ፓስተሩ አማኝ ነው። ይሄ ጌታን የተቀበለው አመነ? ለሚያምኑ ሁሉ የማን ጽድቅ? Okay፣ የክርስቲያኖች ሁሉ ጽድቅ መጽሐፉ በአንዱ ጽድቅ፣ በአንዱ ሰው ጽድቅ የሚያምኑበት ሁሉ ይጸድቃል። ከዛ በኋላ ኢየሱስ እንዳስተማረው ከጠዋት ጀምሮም በ church መከራ የበላም 12 ሰዓት እያፏጨም የመጣ ስንት ነው ዋጋቸው? አንድ አይነት ጽድቅ። አያናድድም? አያናድድም? አንተ አገልግለህ ኑሮና እድሜህን ከፍለህ ገንዘብህን ሁሉ ከፍለህ አንተ ያገለገልከው ልጅ ጌታን እቀበላለሁ ብሎ ሲጸለይለት እኩል ሆናችሁ። ወገኖች ይሄ fair ነው? ከጠዋት ጀምሮ አምኖ የኖረውም ባለቀ ሰዓት ለዛኛው ዋጋ ሊከፍል ሲመጣ ይሄም ቆሟል። ለዛም 2 ዲናር ለዚህም 2 ዲናር። እንዴት ተደርጎ ነው? እኔ ከጠዋት ጀምሮ በቤት ሳገለግል ደርግ ሲገርፈኝ ኢህአዴግ እንትን ሲለኝ ሲያንገላታኝ ስንት ነገር፣ ይሄ ከኋላ መጥቶ ትላንትና እንደውም ድንጋይ ወረውር ነበር እኛ ስንጸልይ፣ እንዴት ነው እኩል ምንጸድቀው? ኢየሱስ ምን አለ? እውነት ነው ይሄ ነገር fair አይደለም አለ አላለም። ኢየሱስ ጴንጤ አይደለም። ኢየሱስ ፍርድ ቤትም አይደለም። ኢየሱስ የእግዚአብሔር ልጅ ነው። Okay። ስለዚህ ኢየሱስ ምን አለ? ጭራሽ የለፋውን ሰውዬ ከጠዋት ጀምሮ ዝለፋ ምናምን ያለውን አንተ አይንህ ምቀኛ ነች እንዴ አለ። አይንህ ምንድን ነች? ምቀኛ ነች አለ። ቆይ የተዋዋል ነው ምንድን ነው ለአንተ? ለእኔ ተዋዋልኮ መዳንና ጽድቅ 2 መክሊት ሰጠው አይደል ታዲያ? አዎ። እና ለሱ መዳንና ጽድቅን ሰጠሁት። ያንተን ከፍያለሁ። አዎ። ታዲያ ምን ፈለግ? ባልከፍል እሺ ከፈልኩ። ስለዚህ በኃጢአተኛ ላይ አይናችሁ ምቀኛ አይሁን። ይሄ ስማችን በእነዚህ ዕንቆች ላይ ከመጻፉ በተጨማሪ ስጋት አይገባኝም የሚል መዝሙር ድሮ አውቃለሁ። የተጎነጎኑትንም ሁለት ቁጥር 22 ለደረቱ ኪስም የተጎነጎኑትን ምኖች ድሪዎች እንደ ገመድ አድርገህ ከጥሩ ወርቅ ስራቸው። Wow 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 wow! አየው እዚህ ጋር እነዚህን ገመዶች ከምን ወርቅ? ከምን ወርቅ? ከጥሩ ወርቅ። ጴጥሮስ እንዲህ ብሎ አለ። ምን? በመለኮታዊ ኃይል እስከ ፍጻሜ ቀን ድረስ ለምትጠበቁ ለእናንተ በሰማይ ምን ቀርቶላችኋል? አይለቀኝም፣ አይተወኝም መድኃኒቴ የሰላሜ ጌታ እረፍት የሰጠኝ። እንዳይጠፋ ዘላለሙ አያሰጋው፣ ዘላለሙ አያሰጋው ይላል። ምክንያቱም አንድ ፎቶ ስላየው ጌታ እንደዚህ ልጁን ይዞታል፣ ሕፃኑን ልጅ ሕፃኑም ይዞታል። ነገር እንደዛ ይመስላችኋል? ተያይዛችሁ መስሏችሁ ነው? ተያይዛችሁ ነው ይዟችሁ ነውም እንደው አለ አይደል? በፍቅር እንደው ለፍቅር ብለን መቼስ የምትወደው ሰው እጁን መያዝ ደስ ይላል። ለዛ ካልሆነ በስተቀር በእኔ እጅ ይዤ አልለቅህም አልተውም አይልም መጽሐፉ። እኔ ራሴ ነው የሚለው አይደል? እኔ ራሴ ነኝ ማለቅም አልተውም የሚለው እንጂ በዛች እጅ አይያዝም ጌታ። ይሁንና ላንተ የተተወ የለም። ቀለበቶቹም ትሰራቸዋለህ። ለደረቱ ኪስ ሁለት የወርቅ ቀለበት ስራ። ሁለቱን ቀለበቶች በደረቱ ኪስ በሁለቱ ወገን አድርጋቸው። የተጎነጎኑትንም ሁለት የወርቅ ድሪዎች በደረቱ ኪስ ወገኖች ወዳሉት ወደ ሁለቱ ቀለበቶች ከዚህ በኩል ታስገባቸዋለህ። የደረቱም ኪስ በብልሃት ከተጠለፈ ከኤፉዱ ቋድ በላይ እንዲሆን ከኤፉዱም እንዳይለይ የደረቱን ኪስ ከቀለበቶቹ ወደ ኤፉዱ ቀለበቶች በሰማያዊ ፈትል ያስሩታል። አይለቀንም። አንዱ በደርግ ዘመን ይወግሩታል። ጴንጤ church ይመጡና ሲዘምሩ ይዘዋቸው ጣቢያ፣ ከዛ ይወግሯቸዋል። እሱም አለ ተወግሮ ይመለሳል። ሁለተኛ እንዳትሄድ፣ እሺ እኔ እኮ ሁለተኛ ብያለሁ። ከዛ አሁንም ሲመጡ church ውስጥ ያገኙታል። አሁንም አፍሰዋቸው ወስዶ ሲደበ አንተ አሁንም ይለቁታል። አንድ 3 ቀን ተደብድቦ ከዛ በኋላ አሁንም ሲሄድ በተገኘ ቁጥር በየቸርቹ እሱ አለ። ሁሌ ተይዞ ይወገራል። ባለፈው ምለህ የለም ወይ? ሁለተኛ አልሄድም ብለህ የለም ወይ? ምንድን ነው? እኔ ምን እንደሆነ አላውቅም። ኢየሱስ የሚባለው ሰውዬ ምኔን እንደነካ እኔ አላውቅም። ምኔን እንደነካ አላውቅም። ተደብድቦ ሁለተኛ ብሎ እንደለቀቁት ሰሌኑን ጠቅልሎ ወደ church ሄደ ሰውየው። ማለት ምን ይመስላችኋል? ሰውየው ለኢየሱስ ያለው ፍቅር ነው ወይስ አንዳች የሆነ መለኮታዊ ጣልቃ ገብ ነው? የሆነ መለኮታዊ ጣልቃ። እዚህ ውስጥ ብዙዎቻችሁ በሕይወታችሁ ውስጥ በአፋችሁ ወይ በልባችሁ የማላችሁበት ጊዜ ወይም ተስፋ የቆረጣችሁበት ጊዜ ወይም እኔ ምን ክርስትናም ብዙ ባላጠብቀውስ ማለት church የሚባል ብዙ ባልሄድስ ማለት ብዙ መንፈሳዊ ነገር ላይ ባላተኩርስ ናቴ ስራዬን ወይ ቢዝነሴን ወይ ትምህርቴ ላይ ባተኩርስ እያላችሁ ግን ምን እንደሆነ ያሯሩጣችሁ። ምን እንደሆነ ከሄድክ በኋላ ያመጣሃል። ምን እንደሆነ ሰፈር ከዋልክ በኋላ አስጨንቆ ያመጣሃል። የእግዚአብሔር እጅ አሁንም አለች። የእግዚአብሔር እጅ አይለቅም። ኢየሱስ ምን ስላለ? ዮሐንስ 6፣ ዮሐንስ 10 በጎቼን አውቃቸዋለሁ ለዘላለምም ከቶ አይጠፉም፣ ከአባቴም እጅ ከኔም እጅ ሊነጥቃቸው የሚችል ማንም የለም ስላለ። አሁን እንድትረጋጉ ሮሜ 5 ቁጥር 1 እንደዚህ ይላል፣ እንግዲህ የጸደቅነው በእምነት ከሆነ እንኪያስ በእግዚአብሔር ፊት በጌታችን በኢየሱስ ክርስቶስ በኩል ምንን እንያዝ? ሰላም እንያዝ። አትታወክ። ስትበረታ የዳንክ የዳንክ መስሎ አትሟሟቅ። ስትደክም የጠፋ የጠፋ መስሎ አትብረድ። በስሜት ላይ አይመሰረትም ክርስትና። እግዚአብሔር ሰርቶ በጨረሰው ነገር ላይ ነው ክርስትና የተጀመረው። ስሜት በጣም መንፈሳዊነት ሲሰማው የጸደቅክ እንዳይመስልህ። አንዳንድ ጊዜ ደግሞ ራስህን በማይጠበቅ ሁኔታ አሽቆልቁለህ ታገኘዋል። ያን ጊዜ በክርስቶስ የተቆጠረልህ እኩል የሆነው ጽድቅ ከኛ ያነሰ እንዳይመስልህ።
በክርስቶስ የተቆጠረው በነፃ የተቆጠረ ስለሆነ ሲጀመርም በጸባይ ስላላስቆጠርከው በጸባይ ማነስ የሚቀር አይደለም። እና እንዳሰጉ ሮሜ መጽሐፍ በጣም የሚገርም መጽሐፍ ነው። ሮሜ ምዕራፍ 1 ላይ አሕዛቦች፣ በዓለም ላይ ያሉ አሕዛቦች በሙሉ እስራኤላዊ ያልሆኑ አሕዛቦች ሁሉ ጣዖት ማምለክ ነው ስራቸው፣ እንደዚህ ነው እንደዚህ ነው፣ ጥሩ አይደሉም በአጠቃላይ እና አይድኑም አለ። ምዕራፍ 2 ላይ አይሁዳዊው ሕግ የተሰጠው ጣዖት ቤት የማይሄደው ዳንኪራ ቤት የማይሄደው እሱም አይድንም አለ። ምን ነው ሲባል አይደለም መደበኛው አይሁዳዊ የአይሁድ ሕግ አስተማሪው ራሱ አይጸድቅም አለ። ሲጨርሰው ልዩነት የለምና በአይሁድና በአሕዛብ መካከል ሁሉም አይሁድም አሕዛብም ኃጢአት ሰርተዋል አለ። ምዕራፍ 3 ላይ አሁን ግን ሁሉንም ማዳን የሚችል የእግዚአብሔር ጽድቅ ተገልጧል አለ። ምዕራፍ 4 ላይ እንዴት እንደምንጸድቅ ማብራሪያ ሰጠ። በደንብ አድርጎ ኢየሱስ እንደሞተ እንደተነሳ ካመንን እምነታችን ጽድቅ ሆኖ ይቆጠራል። እግዚአብሔር ያለምንም መልካም ስራ ጽድቅ ስለቆጠረለት ሰው ብጽዕና እያለ ተናገረ። ሰርቶ ከሆነ የሚጸደቀው አብርሃም ይመካ ነበረ። ነገር ግን አብርሃም በእግዚአብሔር ፊት በእምነት እንጂ በስራው አልጸደቀምና የሚመካበት ምንም ነገር የለውም። ሰው ሰርቶ ከሆነ የሚጸድቀው ይህ ጸጋ አይደለም ደሞዝ ነው እንጂ። ነገር ግን ምንም መልካም ስራ የሌለው ኢየሱስ እንደሞተ ለኃጢአቱ እርሱን ለማጽደቅ እንደተነሳ ካመነ እምነቱ ጽድቅ ሆኖ ይቆጠርለታል። ዳዊትም እግዚአብሔር ያለምንም መልካም ስራ ጽድቅን ስለቆጠረለት ሰው ብጽዕና ይናገራልና አላለና ምዕራፍ 5 ላይ እንግዲህ ሲጀምር በእምነት ከሆነ የጸደቅነው በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ፊት ምን እንያዝ? ሰላም እንያዝ። ከዛ ነው ስለመኖር ታዲያ እንዴት እንኖር የሚለው ምዕራፍ 6 ይመጣል። የምትኖረው ምዕራፍ 5 ላይ ምን አግኝተህ ነው? ሰላም። በምን? ምዕራፍ 4 ላይ ባለው የጽድቅ መንገድ። ምንድነው እሱ? ምዕራፍ 3 ላይ ያለው የእግዚአብሔር ጽድቅ። ለምን ምዕራፍ 2ም ውስጥ አይሁዳዊ ብትሆን ምዕራፍ 1ም ላይ አሕዛብ ብትሆን አትጸድቁም። 1ና 2 አሕዛብም አይሁድም አይጸድቁም። ምዕራፍ 3 የእግዚአብሔር ጽድቅ ተገልጧል። ምዕራፍ 4 ይህ የእግዚአብሔር ጽድቅ እንዴት እንደሚገኝ ይነግራል። ምዕራፍ 5 በእግዚአብሔር ፊት ሰላም ያዝ። ይሄ ሲኦል፣ ገሃነም፣ እንጦሮጦስ የሚታያችሁ ግን ጴንጤ ነን የምትሉ ጴንጤ አትሁኑ፣ በጌታ ሁኑ። ሃይማኖት አትቀይሩ፣ ይሄን ቀይሩ። ዳግም ልደት እዚህ ውስጥ ነው። ይሄ ነው የሚወለደው። ዓለምህ ነው የሚቀየረው። ስለዚህ ዳግም ልደት እንጂ የሚጠቅመው ኦርቶዶክስ ትቶ ጴንጤ መሆን ተነክቶ ጴንጤም ተነክቶበታል። ሰው ከነነጠላው መዳን የሚችልበት ጊዜ ላይ ደርሰናል። ሰው ከነኮቱ ላይድን ሁሉ ይችላል። ፈርዘህ ሁሉ ላትድን ትችላለህ። ምክንያቱም ክርስትና ከፍሪዝም ጋር ከጋቢም ጋር አይገናኝም። ክርስትና ዳግም ልደት ነው። ዳግም ልደት ጴንጤ በመሆን ራሳችንን እንዳናታለል። እኔ አንዳንድ ጊዜ በቃ እንትን ያልኩ ጴንጤ መባልም ራሱ እየከበደ ይመጣል። ምክንያቱም የምታየው ነገር በጣም shame ነው። ስሜታችሁን አትስሙ። ክርስትናችሁን ወቅታዊ ስሜት ላይ የመሰረትክ ቀን ክርስትና ግራ ነው የሚያጋባ። ስሜት ላይ የተመሰረተ ክርስትና በጣም አደገኛ፣ ሁሌ ራስን ታታልልበታል። ለምሳሌ 3 ቀን ጾም ጸሎት ምሽግ የገባ ቀን በስመ ድሮ እንዴት ነህ ዴቭ ታዲያስ ምናምን የምትለኝ 3 ቀን ጾም ከያዝ ስሜት ላይ ከመሰረትከው ክርስትናን ከ3 ቀን በኋላ እኔ እንዴት ነህ ስል ሰላም ነህ እንዴት ነህ? ስሜት ላይ አትመስረት። እኔ ደንግጫለሁ። ልጁ ምን ሆነ ብዬ ደንግጫለሁ። ቁጭ ባልን ቡና የጠጣን ነውና እንደ ድሮ መስሎኝ hi ምናምን ስለው ሰላም እንዴት ነህ ዝም ብዬ ሳይ ከጾም ከጸሎት ነው እንግዲህ። እንደሱ አይደለም፣ እንደሱ እሱ ይበርዳል። የሆነ ጊዜ ደግሞ ጾም ሲባል ራሱ የሚልብህ ጊዜ ይመጣል። የሆነ ጊዜ ያን ጊዜ ምን ልትሆን ነው? እና ስሜት ላይ አትመስርቱት። ክርስትና ፈጽሞ ስሜት አይደለም፣ እውነት አለ፣ መሰረት አለ። እዛ እውነቱ ጸንቶ ቆሟል። በኢየሱስ ያመነ የዘላለም ሕይወት አለው። በኢየሱስ የሚያምን አይጠፋም።
በግራና በቀኝ በአብና በወልድ እጅ ተይዟል። እሱ ራሱ አይለቅም። በቃ የጸና ነው። ስሜቶቻችን ግን ተለዋዋጭ ናቸው። አንዳንድ ሰሞን በጣም አንዳንድ ሰሞን ይወርዳሉ። ይሄ መዋዠቅ ወደ ሌላ አደጋ ይከተናል። ምንድን ነው ሲባል ስሜታችን በጣም ሞቅ ባለ ጊዜ በሁለት ጊዜ ነው እኮ እንደው ችግር የሚፈጠረው። የበረድንም ቀን እኛ ጥሩ ሰው አይደለንም ወደሚለው እንመጣለን። የሞቅን ቀን ደግሞ እንደው ስሜታችን በጣም የክርስትና ስሜታችን ከተነሳ ለ church መሪ ሁሉ አንታዘዝም። አንታዘዝም። እንትን ሆነናል። በቃ እኔ እርሶን አልሰማም፣ መንፈሴን ነው የምሰማው። እንዴ እግዚአብሔር እኮ በቤተ ክርስቲያን አስቀምጧል፣ ሰዎች አስቀምጧል። ያስቀመጠው እኮ ዝም ብሎ አይደለም። ጌታ ኢየሱስ እኮ ነው ራስ፣ ጌታ ኢየሱስ እኮ ነው መሪ፣ ጌታ ኢየሱስ እኮ ነው administration ኑን፣ መዋቅሩን፣ ስርዓቱን ያስቀመጠው ኢየሱስና የደነገገው ሐዋርያ ጳውሎስ ነው። ከሱ መውጣት አንችልም። ከነሱ አንበልጥም። ከኢየሱስና ከጳውሎስ የሚበልጥ ሰው እዚህ ውስጥ ያለ አይመስለኝም። በጣም እንትን ከሆንክ በቃ ስሜት ላይ መመስረት እኛን ራሱ ያስጨንቀናል። አንድ ሰው ኪስ በብልሃት በተጠለፈ ከኤፉዱ ቋድ በላይ እንዲሆን ከኤፉዱ ምን እንዳይል፣ የደረቱ ኪስ ከኤፉዱ ምን አይልም፣ አይለይም። እንዳይለይ። ይሄው ይሄ ኤፉዱ ነው ትልቁ። በምን የተፈተለ? ወርቅ፣ ሰማያዊ፣ ሐምራዊ፣ ቀይ ግምጃ የተፈተለ። ይሄ የኤፉድ ኪስ ከኤፉዱ በምንም አይነት ሁኔታ ምን አይልም፣ አይለይም። እስኪ ያለ እርሱ በሉ ተስፋ የለኝም። ብቃቴ፣ ጽድቄ፣ ቅድስናዬ፣ ድፍረቴ፣ መግባቴ በእርሱ ነው በሉ። እርሱ ተሸክሞኝ ነው። እንዳይለይ፣ እንዳይለይ፣ እንዳታወርደው ታቦትህን እንዳይለይ ይላል። ቀጥሎ እንደዚህ ይላል። ይሄ 28 ነው። የደረቱን ኪስ ከቀለበቶቹ ወደ ኤፉዱ ቀለበቶች በሰማያዊ ፈትል ያስሩታል። ተርጉሜዋለሁ። የእግዚአብሔር ጥበቃ፣ ሰማይ ከሰማይ የሆነ የእግዚአብሔር ፍቅር። አሮንም ወደ መቅደስ በገባ ጊዜ በእግዚአብሔር ፊት ለዘላለም መታሰቢያ የእስራኤልን ልጆች ስሞች በፍርዱ በደረት ኪስ ውስጥ በልቡ ላይ ይሸከም። አሮን ወደ እግዚአብሔር መቅደስ በገባ ጊዜ ሁሉ በዚህ የደረት ኪስ ላይ በእግዚአብሔር ፊት ስማቸውን ምን ይበል? ይሸከም። እስቲ በገባበት ገባለሁ። አይዟችሁ፣ የእምነት ቃል ነው የምናወራው። እስቲ ሊቀ ካህኔ የእግዚአብሔር ልጅ ኢየሱስ፣ ታላቁ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ በገባበት አለሁ፣ በቀረበበት ቀርባለሁ። አሁን እኔ አገልጋይ ነኝ፣ አስተማሪ ነኝ። ከእናንተና ከእኔ more ወደ እግዚአብሔር የሚገባው ማን ነው? እናንተ ምስኪኖች፣ ከዚህ ሐዋሳ የምትሄዱ ምስኪኖች፣ የጴንጤ አርሴማ ነው አይደል? ጴንጤም እኮ አርሴማ አለው። አርሴማ ይሄዳሉ። አርሴማ አንተስ አንተ አትሄድም? ለእግዚአብሔር ያለኝ ቅርበት በሉ የኢየሱስን ያህላል። በገባበት ቦታ ተሸክሞኛል። በቀረበበት መቅረብ በዚያ ልክ ቀርቤ ያለው የተሰማው አይመስለኝም። እግዚአብሔር የረሳኝ ቢመስለኝም ኢየሱስን ስለማይረሳው፣ ኢየሱስን ስለሚሰማው፣ በእርሱ መሰማት በእርሱ መቅረብ ይሰማኛል፣ ተቀብሎኛል። ለመቼ? ለዘላለም። ይኸው አነበባችሁ። ለመቼ? ለዘላለም፣ ለዘላለም። አሮን ወደ መቅደስ በገባ ጊዜ በእግዚአብሔር ፊት ለዘላለም። እኔ እኮ የሚገርመኝ ይሄኛው አሮን ዘላለም ነው እንደሚኖረው ያኔ ምን ወዲያው ነው የሞተው እኮ ድፍት ያለው። ታዲያ እግዚአብሔር ምንድን የሚያወራው? አሮን ስማቸውን ተሸክሞ ወደ እግዚአብሔር በገባ ጊዜ ሁሉ በደረቱ ኪስ ላይ እነሱን ተሸክሞ ይግባ። ጳውሎስ እንደዚህ ብሏል። በክርስቶስ ወይም በእርሱ ሆናችሁ ወደ እግዚአብሔር መግባትን አግኝታችኋል። ደስ አይልም እሱ ቃል? በእርሱ ሆናችሁ ወደ እግዚአብሔር መግባትን አግኝታችኋልና። ስለዚህ መለኪያችን ምንድን ነው? መለኪያችን የሰሞኑ ሁኔታችን ነው ወይስ መለኪያችን ምንድን ነው?
አንድ የመጽሐፍ ቅዱስ ቋንቋ ደስ ይለኛል። የወርቁ sorry የቤተ መቅደሱን ዕቃዎች በሙሉ በመቅደሱ ሚዛን መዝናቸው። ደስ አይልም? የመቅደሱን ዕቃዎች ሁሉ አንተ፣ እኔ፣ አንቺ፣ እሱ፣ እሷ በመቅደሱ ሚዛን መዝናቸው። ባጭሩ በሰፈር ሚዛን እንዳትመዝናቸው፣ በሱቅ ሚዛን እንዳትመዝናቸው፣ ጓደኛ በሚመዝንበት ሚዛን አትመዝናቸው። የመቅደሱ ዕቃዎችን ሁሉ በመቅደሱ ሚዛን መዝናቸው። ሚዛኔ ኢየሱስ ነው። መለኪያዬ ኢየሱስ ነው። እሱ በገባበት ገባለሁ፣ እሱ በቀረበበት ቀርባለሁ መጽሐፉ እንደሚል። እዚህ ቤት አንድ ሰው ተስፋ ያጣ ሰው፣ አንድ ሰው ዴቭ እኔ ህይወቴ ጥሩ አይደለም፣ ጌታን ወዳለሁ፣ ክርስቲያን ነኝ ወዘተ፣ ግን ህይወቴ ጥሩ አይደለም። አሁን ደፍሬ እኔ እግዚአብሔርን እናንተ እንደምጸልዩ አባቴ አባባ ማለት አልፈልግም። ቢቻል በአፍጢሜ ተደፍቼ እኔ ወራዳው፣ እኔ ማረባው፣ አንተ ግን ከባድ አስፈሪ። Okay፣ እግዚአብሔር የሚያባብሉ አማርኛዎችን አይፈልጋቸውም። እግዚአብሔር ጋር የሚቀረበው በድንቅ ድንቅ አማርኛ ነው ወይስ በእምነት ነው? አቤት። የሚገርማችሁ ነገር ስሞቹ እዚህ ናቸው አይደል ያሉት? ምኑ ጋር አቅርቦ ነው ያረጋቸው? ልቡ ጋር አቅርቦ። ለነሱ የሰጠውን ስፍራ ይኸው፣ እሱ ለነሱ ያለውን ልብ ይኸው። መቼስ እነዚህ ግን ያው ድንጋዮች ናቸው፣ ላይገባቸው ይችላል። አንድም የት ጋር እንዳሉ ላይገባቸው ይችላል። ሁለትም ምን ያህል እንዳቀረባቸው ላያውቁ ይችላሉ። ምክንያቱም ሕያዋን ድንጋዮች ናቸው። እነዚህ ሕያዋን ድንጋዮች መቼስ ላይገባቸው ይችላል። ደግሞ አንዱ ድንጋይ አንዱን ድንጋይ ምን ሊለው ይችላል? እዚሁ ሆኖ እፈራለሁ የሚል መዝሙር ይዘምራል። ሰጋለሁ የሚል መዝሙር አለ። እዚሁ ላይ ሆኖ እዚህም ጋር አንደኛው ይተነብያል። ሕዝብ የለኝም ይላል እግዚአብሔር። ጠርጌ አጠፋሻለሁ፣ ወለውልሻለሁ ይላል እግዚአብሔር። ይሳኮር ነው እንግዲህ ጸልዋል ማለት ነው። ከዛ እዚህ ጋር ዛብሎን ታች ላይ ሆኖ ሌላ እንትን ይላል። በቃ ዝብርቅርቅ ያለ ነው አስተሳሰባቸው። አንዱ እዚህ ጋር ስል በአንድ ጸሎት ጉባኤ ላይ ስል፣ እዚህ ጋር አንዱ ለቅሶ፣ እዚህ ጋር አንዱ ደግሞ ራማሳሻንቴና። ይኸውልህ ስሜታቸው አንድ አይነት ነው እንዴ? አይደለም እኮ። ግን ሁሉም የት ጋር ናቸው ያሉት? ልቡ ጋር ነው ያሉት። ደግሞ በተራው አንድ ቀን ይሄ ወለውልሻለሁ ያለው ዛብሎን እሱ ደግሞ በተራው ማኖ ይነካና እዚህ ጋር ያሉት ደግሞ እነ ንፍታሌም እነ ጋድ ምናምን ሌላ ነገር ሊሉት ይችላሉ። ፑ ፑ እስማ ይሄ የአገልጋዩ ነው አይደል? የትጠፊያለሽ ያለው ነው አይደል? አዎ ፑ ፑ ይሉታል። እዚህ ጋር ያ ብዙ ጋር ናቸው። ምን ያህል እንዳቀረበ ነው። ይሄ የገባው ሰው ነበረ ከ12 ሐዋርያት አንዱ ዮሐንስ። ዮሐንስ ኢየሱስ ሲቀመጥ እንዴትም ብሎ አልፎ ሌሎችን ሁሉ ገፈታትሮ ኢየሱስ አጠገብ ቁጭ ይላል። አንድ ኢየሱስ አጠገብ ቁጭ ይላል። ሁለተኛ ከኢየሱስ የሚወጣውን ቃል ይሰማል። ስለዚህ ይሄ ሰውዬ የኢየሱስን ልደት አለመጻፉ፣ በመጀመሪያ ቃል ነበር ብሎ አምላክነቱን መጻፉ ይደንቃል። ለምን? ከሌሎች ይልቅ የሚሰማበት ቅርበት ከፍተኛ። ይህ ሰው ከኢየሱስ አፍ ከሚወጣው ቃል በተጨማሪ መጽሐፉ እንደሚል የኢየሱስ ደረት ላይ ራሱን አስጠግቶ ነበር የሚቀመጠው። እንዴትም ብሎ ያልፍና አንድ መቀመጡ፣ ሁለተኛ ደረቱ ላይ አይበቃኝም እኮ ካፉም ይሰማል፣ ሌላም አለ ይላል። ልብ ውስጥ ሌላም ነገር አለ። እዚህም ላይ ለጥፎ ይሰማል፣ እዛም ሌሎቹም የሚሰሙትንም ይሰማል፣ የማይሰሙትንም ይሰማል። የተገለጠውን ቃል ይሰማል፣ ያልተገለጠውን የልቡን ምክር ይሰማል። ዮሐንስ እንዴትም ብሎ እንዴትም ብሎ ጴጥሮስንም ገፍቶ መሀል ላይ ምናምን ያለ ሰው ካለ እንዴትም ብሎ ከኢየሱስ አጠገቡ ሁለት ሰዎች ከተቀመጡ ከሩቅ ሆኖ ጠርቶም ቢሆን ውጭ ሰው ይፈልግሃል ብሎ ሰውየው ሲነሳ መጥቶ ተቀምጦ የሚጠብቅ ሰውዬ ነው። እኔ በጣም ነው ዮሐንስ የምወደው። እና ከዛ ሲመጡ ደግሞ ሲያዩት ሁሌ የኢየሱስ ደረት ላይ ተጠግቶ ነበር የሚቀመጥ። ይህ ሰውዬ ዮሐንስ ወንጌልን ቢጽፍ ይገባዋል። ይሄ ሰውዬ ዮሐንስ ራእይን ቢጽፍ ይገባዋል። ይሄ ሰውዬ 12 ሐዋርያት ስለ ኢየሱስ ያላዩትን ያላወቁትን ዘላለም ማወቁ ትክክል ነው። ልብ ውስጥ ገብቷል።
ስለዚህ መጽሐፉ እንደዚህ ይላል። ዮሐንስ እንደዛ ደረቱን አስጠግቶ ስለሚቀመጥ ኢየሱስ መጽሐፉ ሲናገር ስለ ዮሐንስ እንዲህ ይላል፣ ኢየሱስም ይወደው የነበረ ደቀ መዝሙር ይለዋል። እንዲህ ተጠግቶ ተሻምቶ መቀመጡን ኢየሱስ ወዶለታልና መጽሐፉ እንደዚህ ይላል፣ ኢየሱስም ይወደው የነበረ ደቀ መዝሙር። በጣም ነው ኢየሱስ የሚወደው ዮሐንስ። ምክንያቱም ኢየሱስ ከኔና ከእናንተ ምን ይፈልጋል? ፍቅር ብቻ ነው። እንድንጠጋጋው ይፈልጋል፣ እንድናፈቅረው ይፈልጋል። ሌላ ምን ይፈልጋል? አስራት ይፈልጋል፣ በኩራት ነው የሚፈልገው ነው። ፍቅር ነው። ፍቅር ይወደናል። በምስኪን ሰዎች መከበብ ደስታው ነው። ከዛ በኋላ ግን እነዚህ ጠጅ ቤት ያሉትስ ምን ተባሉ? ነው እነዚህ ቀራጮች፣ ጋለሞቶች፣ ሰካሮች ወደ እግዚአብሔር መንግስት በመግባት ይቀድሟቸዋል፣ እናንተ ግን አትገባ አታስገቡም ተባለ። ወደ እነዚህ ተዙሮ ደግሞ አንድ ወንጌል ተሰበከ። ምን? እናንተ ደግሞ ጽድቃችሁ ከነሱ ጽድቅ መብለጥ አለበት። ምድረ ሰካራም ሁሉ ኢየሱስ ምን አለው? ጽድቃችሁ ከፈሪሳውያን ጽድቅ መብለጥ አለበት። ሰካራም በየትኛው ታክቲክ ነው ፈሪሳውያን የሚበልጠው? ትገባላችሁ ቀጥታ መንግስተ ሰማይ እናንተ ነው። እናንተ ሰካራሞች፣ ቀራጮች፣ ጋለሞቶች መንግስተ ሰማይ ትገባላችሁ ብሎ እነዛ ከሄዱለት በኋላ እናንተ ግን አትገቡም ብሎ እንዴ እያሉ እየተናደዱ ሲሄዱ ይሆላችሁ እናንተ ሄደዋል። አዎ እናንተ ደግሞ ጽድቃችሁ ከእነሱ መብለጥ አለበት፣ አለዚያ አትገቡም። ለምን? ከመሃላቸው በኢየሱስ የማያምኑ አሉ። የሚያምኑቱ ግን አውቶማቲካሊ ጽድቃቸው ከማን ይበልጣል? ከፈሪሳውያን። እንዴት? በዓለም ላይ ያለው ሁለት ጽድቅ ነው። አንዱ የሰዎች ጽድቅ ወይም የፈሪሳውያን ጽድቅ ምንለው ነው። ሌላው የእግዚአብሔር ጽድቅ ነው። በኢየሱስ ሲያምን ሰው የማንን ጽድቅ ያገኛል? Automatically ከማን ይበልጣል? ከባህታዊ፣ ከሸከና፣ ከምናምን በልጦ ቁጭ ይላል። የማንን ጽድቅ ያገኛል? እግዚአብሔርን ጽድቅ። ከፈሪሳውያንና ከጸሐፍቶች ጽድቅ የሚበልጠው ጽድቅ የማን ጽድቅ ነው? እግዚአብሔር ጽድቅ። በቅጽበት ይገኛል። እግዚአብሔር ካላበራልህ ግን በእድሜ ዘመን ሙሉ ሳታገኘው ትሞታለህ። ይህን ይመስላል። ንባቤን ብቻ ልጨርስ። በፍርዱ በደረት ኪስ ውስጥም ኡሪምና ቱሚምን ታደርጋለህ። Light and perfection ማለት ነው። ኡሪም ማለት ብርሃን ማለት ነው። ቱሚም ማለት ደግሞ perfection ፍጹምነት ማለት ነው። በፍርዱ በደረት ኪስ ውስጥም ኡሪምና ቱሚም ታደርጋለህ። በእግዚአብሔር ፊት በገባ ጊዜ በአሮን ልብ ላይ ይሆናሉ። አሮንም በእግዚአብሔር ፊት ሁልጊዜ የእስራኤልን ልጆች ፍርድ በልቡ ላይ ይሸከማል። ይኸውላችሁ ምን ሆነ መሰላችሁ? ኪሱ ኪስ ተሰርቷል አይደለ? ኪሱ ውስጥ ሁለት ድንጋዮች ይቀመጣሉ፣ ኡሪምና ቱሚም። ብርሃንና ፍጹምነት ነው። Light and perfection። ኡሪምና ቱሚም ነው። ታውቃላችሁ፣ በ12ቱ ስሞች በእስራኤል ልጆችና በኢየሱስ ልብ መሃል ላይ፣ በእናንተና በኢየሱስ ልብ መሃል ላይ ድንጋዮቹ ይቀመጣሉ። ኡሪምና ቱሚም። ኡሪምና ቱሚም ምንድን ናቸው? ኡሪምና ቱሚም የጌታን ፈቃድ ማወቂያ ናቸው። እነዚህ ጌታ የተሸከማቸው አማኞች ዝም ብለው የሚኖሩ አይደሉም። መደበኛ የኢትዮጵያ ዜጋ አይደሉም። ኡሪምና ቱሚም ጌታ yes, no፣ አዎ፣ አይደለም፣ በሱ ሂድ፣ በዛ አትሂድ የሚለውን የጌታን ፈቃድ ማወቂያ ናቸው። ካህኑ ሁል ጊዜ የእስራኤል ልጆች ይመጡና ሊቀ ካህናት አሮን፣ አቤት፣ ጦር ሜዳ ልንሄድ ነው፣ እግዚአብሔር ፈቅዷል ወይስ አልፈቀደም? እስቲ ስማ ይላል። ሁለቱን ድንጋዮች ይይዛል። ሁለቱን ድንጋዮች አየ፣ በእስራኤል ልጆችና በእግዚአብሔር መካከል ያለውን ሁለቱን ድንጋዮች አዎና አይደለም፣ ሁለቱን ድንጋዮች ይዞ እግዚአብሔር ሕዝብ ጦርነት እንውጣ ይላሉ። ይውጡ አይውጡ? ይውጡ። እግዚአብሔር እንዳለው ውጡ ታሸንፋላችሁ ይላል። በሌላ ጊዜ እመጣለሁ። በእያንዳንዷ ጦርነት የእግዚአብሔር ፈቃድ ይጠየቃል። እግዚአብሔር ሆይ እንውጣ እያሉ ነው ዛሬ፣ እንዳትወጡ ዛሬ አርፋችሁ ቁጭ በሉ ብሏል። አርፋችሁ ቁጭ በሉ ተብሏል። በእያንዳንዷ እንቅስቃሴ ሊቀ ካህኑ ይጠየቃል። ምንድነው ፈቃዱ እግዚአብሔር? በልብ ውስጥ ያለው ምክር ምንድን ነው? በእኔ ነገ ላይ በእኔ ህይወት ላይ ያለ ፈቃድ ምንድን ነው? ስለዚህ አያችሁ ቀረቤታቸው ሰዎቹና ልቡ ምን ያህል እንደተቀራረቡ አንድ። ሁለተኛ እነዚህ ሰዎች እነዚህ አማኞች ሁልጊዜ የማንን ፈቃድ መስማት ይችላሉ?
አቤት የጌታን ፈቃድ መስማት ይችላል። የጌታን ልቡን ማዳመጥ ይችላሉ። ይኸውላችሁ ኢየሱስ እንደዚህ ብሏል። ሁለት ነገሮችን ላይ መስማትና ማዳመጥ። ኢየሱስ እንዲህ አለ፣ በጎቼ ሁሉ ድምፄን ይሰማሉ። ባጭሩ እዚህ ቤት ውስጥ የኢየሱስን ድምፅ የማይሰማ የለም፣ የኢየሱስን ፈቃድ የማይሰማ የለም። ግን መስማትና ማዳመጥ ይለያያል። ትሰማላችሁ እንጂ አታዳምጡም ተብሎ ተሰምቷል ተጽፏልና። ምንድን ነው ትሰማላችሁ ግን አታዳምጡም? ምን ማለት ነው? መስማትና ማዳመጥ በጣም ይለያያል። ኢየሱስ ያለው በጎቼ ሁሉ ድምፄን ይሰማሉ። ከኢየሱስ በጎች ኢየሱስ ሲያወራ የማይሰማ ያልሰማ የለም። ግን ማዳመጥ ላይ ልዩነት አለ። ምን ማለት ነው? እዚህ ውስጥ ያላችሁ ማናችሁም የእግዚአብሔር ልጆች ኢየሱስ የእግዚአብሔር ልጅ እንደሆነ አምናለሁ ያላችሁ ማለት ነው። ሁላችሁም ሁሌ ነው የምትሰሙት። ሁሌ ማታም ቀንም ሌትም ሁሌ ነው የምትሰሙት። ማዳመጥ ላይ ነው difference ኡ። ማዳመጥና መስማት ምንድን ነው? ለምሳሌ አሁን እኔን እያዳመጣችሁ ነው፣ ግን ጄኔሬተር እየጮኸ ነው። እሱን ምን እያደረጋችሁ የሆነ ይሰማቸዋል፣ የሆነ ጄኔሬተር ድምፅ ይሰማቸዋል። ትኩረት ግን አልሰጣችሁትም። እኔ ምናልባት ማወራውን እዚህ ቤት እያዳመጣችሁ ያላችሁ አላችሁ። በእርግጥ እየሰማችሁ ያላችሁም አላችሁ፣ ግን እያዳመጣችሁ ያላችሁ አላችሁ። ምን ማለት ነው? ነገሩን በትኩረት እየተከታተልክ መስመሩን ይዘህ እየሄድክ ነገሩ እየገባህ ነገሩ እየገረመህ ነገሩ ለምስጋና እያዘጋጀህ ያለ ሰው አንተ እያዳመጥክ ይላል። ደግሞ ያው እየሰማ በየመሃል መለቃትን ኮሜዲ እየሰማ ብቻ ይልና ደግሞ የለም ቀጥሎ የለም ቤት ሄዶ ኮመዲኖ ከፍቶ እቃ አውጥቶ ከዛ የሚመለሳል። ይሄ ደግሞ በየመሃሉ ምን ያደርገኛል? ይሰማኛል። አየህ፣ እግዚአብሔርንም እንዲሁ ነው። ሁሉም ሰው ይሰማዋል። ማዳመጥ ላይ ግን የተወሰኑ ሰዎች ናቸው ትኩረት የሚሰጡ። አንዳንድ ሰው መንፈስ ቅዱስ እየተናገረው ማን እንደሆነ ምን እንደሆነ በቃ ውስጤን ውስጤን ይላል። አየህ፣ መስማት ነው። ማዳመጥ ላይ ሲሆን ግን እግዚአብሔር እንዲህ አለኝ ነው የምትለው። አንዳንዱ ተነስቶ ማታ የሆነ ነገር ተነስተ ጸልይ ጸልይ አለኝ። ጥያቄ አለ። የሆነ ነገር ጸልይ ጸልይ ይልሃል? ተነሳና ጸልይ ጸልይ የሚል የሆነ ነገር አለ እንዴ? ማን ነው ጸልይ ካለ? መንፈስ ቅዱስ። ስለዚህ ተናገር። መንፈስ ቅዱስ ማታ ተነስተ ጸልይ አለኝ። የለም የሆነ ነገር የሚባል የለም። ተነስተ ጸልይ የሚል የሆነ ነገር በቃ church ሂድ አለኝ። ምንም የሆነ ነገር አይደለም። የእግዚአብሔር መንፈስ ነው። የሆነ ነገር church ሂድ የሚል የሆነ ነገር የለም እስካሁን። የሆነ ቦታ ልሄድ አልኩና የሆነች ልጅ ስትሄድ ልከተላት አልኩና የሆነ ነገር ተው ሲለኝ የሆነ አንተ እንኳን የሆነ ነገር አልተባልክም። ማን ነው? መንፈስ ቅዱስ ነው። ችግሩ ምንድነው? የማዳመጡ ነገር የለም፣ መስማት ነው። ሁሌ እንሰማለን። ሁሌ ሁሌ ማይሰማ የለም። ማዳመጥ ግን ትኩረት መስጠት፣ ማዳመጥ ግን ለነገሩ ደጋግሞ ጊዜ መስጠት ምናምን ያልክ እሱ እያወራ አንተ ሌላ ትሰማለህ። ይሄ የሚለው ሌላ ነው፣ ያ የሚለው ሌላ ነው። ጓደኛ ራሱ እያወራ ምናልባት ላታስተውል ትችላለህ። ከዛ በኋላ ሰምተሃል ግን ያልኩህን አዎ ሰምቻለሁ ልትል ትችላለህ። ከብዙ ሰው ጋር በዚህ ጉዳይ እሱ ትኩረት አይሰጥም፣ አይገባውም፣ ደነዝ ነው ሊሉህም ሁሉ ይችላሉ። ግን ችግሩ በጣም እየለመድከው ስትመጣ ማዳመጥን ሰው እያወራም አንዳንድ ጊዜ ላሰማ ትችላለህ፣ ልትሄድ ትችላለህ። ቀጥታ ሌላ አካል እያወራ ነው። ይሄኛው የሚያወራው ሌላ ነው። ጠቃሚ ነገር እኮ ነው የሚያወራው፣ ግን ከዛ ደግሞ የሚጠቅም ነገር አለ። እሱ ደግሞ ሌላው እያወራው እንደዚህ ሊሆን ይችላል። ግን ይሻላል። ከሁሉም ኢትዮጵያዊም ጋር ተግባብተህ ሁሉንም ሰምተህም አይቻልም። ጊዜም የለም፣ ጤናም ለጤናም ጥሩ አይደለም። ስለዚህ ምን ማድረግ ነው? መንፈስ ቅዱስን ማዳመጥ አንደኛ ብዙ ወሬዎችን ይቀንስልሃል። ይሄን ይመስላል። ይብቃል። እናመስግን፣ እናመስግን። ተመስገን፣ ተመስገን።